በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በነሐሴ ወር የሚነበብ የሚጸለይ የእናታችንን የብጽዕት ክርስቶስ ሰምራን ዜና ገድል እናነባለን። ልመናዋ አማላጅነቷ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ለዘላለሙ አድሮ ይኑር አሜን። ከ3 ዓመት በኋላ እናታችን ክርስቶስ ሰምራ በጣና ባህር ውስጥ ሳለች ለጌትነቱ ክብር መሰገድ የሚገባው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ እርሷ መጣ። ከእርሱም ጋር ቅዱስ ሚካኤልና ቅዱስ ገብርኤል፣ ቅዱስ ሩፋኤልም እናቱ ቅድስተ ቅዱሳን ድንግል ማርያምም መጡ። 15ቱ ነቢያትና 12ቱ ሐዋርያት፣ 72ቱ አርድእት፣ ጻድቃን፣ ሰማዕታት፣ ደናግልና መነኮሳት፣ ሌሎች ሁሉም በየስርዓታቸውና በየማይረጋቸው በየነገዳቸው መጡ። ሄሮድስ ያስፈጃቸው ሕፃናት አለቃቸው ሕፃኑ ቂርቆስን ተከትለው እንደዚሁም 99ኙ ነገደ መላእክት በየነገዳቸውና በየወገናቸው መጡ። ከእነዚህ ሁሉ በኋላ የእስራኤል ንጉሥ ዳዊት መጥቶ ልጄ ሆይ ስሚ፣ ጆሮሽን አዘንብይ፣ ወገንሽንና የአባትሽንም ቤት እርሺ፣ ንጉሥ ውበትሽን ይወዳል፣ እርሱ ጌታሽ ነውና እያለ በገናውን ይደረድር ነበረ። እንዲህም እያለ በሚዘምርበት ጊዜ በዚያ ያሉ ቅዱሳኖች በሙሉ የእግዚአብሔር ባለመዋል ወይም ወዳጅ ይህች ክርስቶስ ሰምራ በእውነት ብጽዕት ነች እያሉ ዘመሩ። በዚያን ጊዜ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወዳጄ ክርስቶስ ሰምራ ሆይ ከዛሬ ከዚህ ከሚያልፈው ዓለም ወደማያልፈው ዓለም ላስተላልፍሽ መጥቻለሁ አላት። ድካምሽ ወደ እረፍት፣ ሐዘንሽም ወደ ደስታ፣ ችግርሽ ወደ ብልጽግና ተለውጦልሻል። እውነት በእውነት እልሻለሁ ወይም እነግርሻለሁ፣ በፍጹም ደስታ መታሰቢያሽን ያደረገ በመንግሥተ ሰማያት አስደስተዋለሁ። በችግሩ ጊዜ ወይም በጭንቁ ጊዜ በመታመን ስምሽን ቢጠራ እኔ ከመከራ ስጋ ከመከራ ነፍስ አድነዋለሁ። የገድልሽን ዜና የሚናገረውን መጽሐፍ የጻፈ ወይም ያጻፈ እኔ ስማቸውን በሕይወት መጽሐፍ እጽፍላቸዋለሁ። ቤተ ክርስቲያንሽን የሠራ ወይም ያሰራ፣ ያሳነጸ ወይም ያነጸ እኔ በመንግሥተ ሰማያት ንጹሕ አዳራሽ አዘጋጅለታለሁ። በስምሽ ለተራበ ያበላ እኔ በዕለተ አርብ ከተቆረሰው ስጋ ያበላዋለሁ። በስምሽ ለተጠማው እፍኝ ውሃ ያጠጣ እኔ በዕለተ አርብ ከጎኔ በፈሰሰው ደሜ አረካዋለሁ። በዓልሽ በሚከበርበት ዕለት ጧፍ፣ ዕጣን ወይም ዘይት፣ ንጹሕ ስንዴም የመሰለውንም ሁሉ መባ ያገባ መስዋዕቱን እንደ አብርሃምና እንደ መልከጼዴቅ መስዋዕት አድርጌ እቀበልለታለሁ አላት። በዚህ ጊዜ አቤቱ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ እኔ ባሪያህ ባለመዋልነትን በፊትህ ካገኘውስ አንድ ጊዜ እናገር ዘንድ ፍቀድልኝ አለችው። እርሱም ትናገሪ ዘንድ ፈቅጄልሻለሁ አላት። አቤቱ ስጋዬ የሚቀበርበትን ወይም የሚያርፍበትን ቦታ ወዴት ታዛለህ አለችው። መቃብርሽ በዚህች ጓንጉት በምትባል ደሴት ውስጥ ነው አላት። ነገር ግን ስጋሽ በመሬት ውስጥ ይቀበራል። ነገር ግን ስጋሽ በመሬት ውስጥ ይቀበራል ስላልኩሽ ሐዘን አይግባሽ፣ በኋለኛው ዕለት እኔ አስነሳዋለሁና አላት። አቤቱ እንዲህ ከሆነ መታሰቢያዬን እያደረገ ስሜን እየጠራ በስሜ በታነጸው ቤተ ክርስቲያን ቅጥር ግቢ የሚቀበረውን እስከ ስንት ትውልድ ድረስ ትምርልኛለህ አለችው። እስከ 10 ትውልድ ድረስ እምርልሻለሁ አላት። ይህንም ቃል ኪዳን በሰጣት ጊዜ ፈጽማ ተደሰተች። ዳግመኛም ይህቺ ደሴት እንደ ደብረ ታቦርና እንደ ደብረ ዘይት ስሟ የተጠራ ይሁን አላት። እንደዚሁ ይህችን ስጋሽ የምታርፍበትን ቦታ ቀደስኳት፣ አከበርኳትም። መጽሐፍ የተናገረውን አልሰማሽምን? ቦታ ሰውን የሚያከብረው አይደለም፣ ቦታ ሰውን የሚያከብረው አይደለም፣ ሰው ቦታን ያከብረዋል እንጂ። ስለዚህ ነገር ስለ አንቺ ይህችን መካነ መቃብርሽን ቀደስኳት አከበርኳትም አላት። ስሟም ደብረ ፍቅር ደብረ ምሕረት ተብሎ ይሰየም ወይም ይጠራል።
እውነት እውነት እልሻለሁ፣ ስጋሽ ከተቀበረበት ሂዶ መካነ መቃብርሽን ሄዶ የተሳለመ የእናቴን የቅድስተ ቅዱሳን የድንግል ማርያም መካነ መቃብር እንደተሳለመ ይቆጠርለታል። እውነት እውነት እልሻለሁ፣ አንቺን ያከበረ ሁሉ እኔ በሰማያዊ መንግስቴ አከብረዋለሁ። አንቺን የወደደ ወይም ያፈቀረሽን እኔ አፈቅረዋለሁ። ዳግመኛም ወዳጄ ክርስቶስ ሰምራ ሆይ የዛሬው በዓልሽ የደስታና የተድላ ቀን ነው አላት። ይህንንም ብሎ በብዙ ወገን ወይም ሰራዊት ላይ ሾማት። ክብርሽ ከአሮንና ከሙሴ ክብር ጋር ትክክል ነው አላት። ክብርሽ ከጴጥሮስና ከጳውሎስ ክብር ጋር ትክክል ነው አላት። ክብርሽ ሰይጣንን ድል ካደረገው ከሕፃኑ ቂርቆስ ክብር ጋር ትክክል ነው አላት። ክብርሽ ከእንጦንስና ከመቃርስ ክብር ጋር ትክክል ነው አላት። ክብርሽ ፀሐይ ልዳ እየተባለ ከሚጠራ ከቅዱስ ጊዮርጊስ ክብር ጋር ትክክል ነው አላት። በደብረ ጽዮን ከሊቀ ዲያቆናት እስጢፋኖስ ጋር ትዘምሪ ዘንድ በክብር ተካከልሽ። በእውነት አንቺን የሚያፈቅሩ ሁሉ የተመሰገኑ ናቸው አላት። ነቢዩ ዳዊት አቤቱ እግዚአብሔርን ከሚያከብሩ ወይም ከሚፈሩ በስተቀር በድንኳን ውስጥ ማን ያድራል? በተቀደሰውስ ተራራህ ላይ ማን ይኖራል? ብሎ ተናግሯልና። ስለዚህም አንቺን የሚያከብሩ ሁሉ አንቺ ካለሽበት ቦታ ገብተው ከአንቺ ጋር ይደሰታሉ። ከዚህም አምላካዊ ቃል ጋር በነሐሴ 24 ቀን የአባታችን የቅዱስ ተክለ ሃይማኖት በዓል በሚከበርበት ዕለት ነፍሷ ከስጋዋ ተለየች። በዚህ ጊዜ የነጎድጓዱ ብልጭልጭታ ሆነ። ነቢዩ ዳዊት በመፍራትና በመንቀጥቀጥ ለእግዚአብሔር እልል በሉ ብሎ እንደተናገረም የመላእክት ሰራዊትና ጻድቃን ሰማዕታትም ሁሉ እልል እያሉ አመሰገኑ። እርሷም ከእነርሱ ጋር እየተደሰተች አመሰገነች። ከዚያም መላእክት ኢየሩሳሌም ሰማያዊት አድርሰዋት ወይም አሳርገዋት በአሸናፊው በእግዚአብሔር ዙፋን ፊት ሰገደች። ከዚህ በኋላ ጌታ የመላእክት አለቃ ቅዱስ ሚካኤልን ወዳጄ ክርስቶስ ሰምራን እናቴ ማርያም ወደምትኖርበት ውሰዳት አለው። ቅዱስ ሚካኤልም ጌታ ወዳዘዘልሽ ቦታ እንሂድ አላት። ቅዱስ ሚካኤልም ይዟት ሲሄድ እጅግ የሚያስደንቅና ከፀሐይ ከጨረቃ ከከዋክብት ብርሃን ይልቅ ብርሃኑ የሚያበራ መንበርንም አየች። ይህን መንበር ባየችውም ጊዜ በጣም አድርጋ ወደደችው። የመላእክት አለቃ ቅዱስ ሚካኤልም ክርስቶስ ሰምራ ምን ትመለከቻለሽ አላት። ያን ብሩህ የሆነ መንበር እመለከታለሁ አለችው። ይህ መንበር ለአንቺ ቢሆን ትወጃለሽን አላት። አዎን ጌታዬ፣ ለእኔ ቢሆን እወዳለሁ አለችው። እንግዲያውስ ለአንቺ የተዘጋጀ ነው አላት። በዚያን ጊዜ የመላእክት አለቃ ቅዱስ ሚካኤል ጌታዬ መኖሪያሽ ከእናቴ ማርያም ጋር ነው ብሎኝ አልነበረምን? አለችው። ታዲያ እንዴት ይህ መንበር ለአንቺ የተዘጋጀ ነው ትለኛለህ? አለችው። መልአኩም ክርስቶስ ሰምራ ሆይ ለምን ቸኮልሽ? አላት። ይህን ካለ በኋላ ወደ እመቤታችን ወደ ድንግል ማርያም መኖሪያ ወስዶ አደረሳትና ክርስቶስ ሰምራ ሆይ እንግዲህ ተመልከቻ አላት። በተመለከተቻት ወይም ባየቻትም ጊዜም ማርያም ወይም ሰው አልነበረችም። ነገር ግን ከፍታዋ ወይም ቁመቷ የላቀ ተራራ ነበረች እንጂ። ቅዱስ ሚካኤልም ማርያም ነች ብለኸኝ አልነበረምን? ታዲያ እንዴት ተራራ ልትሆን ቻለች? አለችው። ያን ጊዜ ምስጢሯ እስኪገለጽልሽ ድረስ ትንሽ ታገሽ አላት። ከዚያም ቀና ብላ ብትመለከት እመቤታችን ቅድስት ድንግል ማርያምን አየቻትና እንደ አሞራ በራ አንገቷን አቅፋ ሳመቻት። እመቤታችንም ክርስቶስ ሰምራ ሆይ አንቺ የተባረክሽ ነሽ፣ አንቺንም የሚያቅፉ የገድልሽንም ዜና የሚሰሙ ሁሉ የተባረኩ የተመሰገኑ ናቸው በማለት ሳመቻት። ይህንም ካለቻት በኋላ በቀኟ አስቀመጠቻት። በዚህ ጊዜ ፈጽማ ተደሰተች። ጻድቃን ሰማዕታትም ደናግልና መነኮሳትም ሁሉ በአንድ ቃል ከዚህ ቀጥሎ ባለው ምስጋና እንዲህ እያሉ ሲያመሰግኑ ሰማች። ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ። ግናይ ለአብ፣ ግናይ ለወልድ፣ ግናይ ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ባርኮት ለአብ፣ ባርኮት ለወልድ፣ ባርኮት ለመንፈስ ቅዱስ። ስግደት ለአብ፣ ስግደት ለወልድ፣ ስግደት ለመንፈስ ቅዱስ። እርሷም ከእነርሱ ጋር በመተባበር ዓለሙን ሁሉ ለፈጠረ አምላክ ምስጋናን አቀረበች። መሐሪያው አምላካችን ደግሞ ዳግም በሚመጣበት ጊዜ ስለ እናቱ ስለ ቅድስት ድንግል ማርያምና የቤተ ክርስቲያን ኮከብ ለሆነች ስለ ክርስቶስ ሰምራ ብሎ ይቅር ይበለን፣ አሜን። የእናታችን የክርስቶስ ሰምራ ልመናዋ አማላጅነቷ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ከዚህ ሁሉ ነገር በኋላ አባ ይስሐቅ የሚባል መነኩሴ ከእናታችን ከቅድስት ክርስቶስ ሰምራ ዘንድ ቢሄድ ስጋዋ ብቻ ወይም አስከሬኗ በጉድጓድ ውስጥ እንደተተከለ ምሰሶ ወይም አምድ ቆሞ አገኘው። ነፍሷ ከስጋዋ ያልተለየች ወይም በሕይወት ያለች መስሎት ነበርና እናታችን ክርስቶስ ሰምራ ሆይ ባርኪኝ አላት። የሚመልስለት ቢያጣ ወደ እርሷ ቀረበና ስጋዋ እንዳሰሰው። እንዳረፈችን ባወቀ ጊዜ ፈጽሞ ደነገጠ። ከመሬት ላይም እየወደቀ እየተነሳም መራራ ልቅሶን አለቀሰ። መነኮሳቱን ሁሉ ያለቅስላት ዘንድ ጠራቸው። መነኮሳቱም እየተሽቀዳደሙና እየተሯሯጡ መጥተው አርፋ አገኟት። በዚህ ጊዜ አንቺን የተሸከመች ማዕፀን የተባረከች ናች፣ አንቺን የሚያጠቡ ጡቶች የተመሰገኑ ናቸው እያሉ ጽኑና መራራ ልቅሶን አለቀሱ። ከዚህ በኋላ አባ ይስሐቅ ስጋዋን ወይም አስከሬኗን በንጹሕ በፍታ ገንዞ በሳጥን አድርጎ በቤተ መቅደስ ውስጥ አቀበራት። መነኮስ ይስሐቅም ወደ በዓቱ መመለሱ ቀርቶ በዚያው በቤተ ክርስቲያኗ በስተ ምስራቅ በኩል በቁመቱ ልክ ጉድጓድ አስቆፍሮ በውስጡ አገባ። ከዚያም ከጉድጓድ ውስጥ ገብቶ ቆመና ከእንግዲህ እስክሞት ድረስ እንደ እናቴ እንደ ክርስቶስ ሰምራ ከዚህ ጉድጓድ አልወጣም በማለት ወሰነ። ይህንንም ካለ በኋላ መሪር እንባን እያለቀሰ እህል ሳይቀምስ እስከ 40 ቀን ተቀመጠ። ከ40 ቀን በኋላ ነፍሱ ከስጋው ተለየችና በእናታችን በክርስቶስ ሰምራ አማላጅነትና ልመና ፍጹም መንግሥተ ሰማያትን ወረሰ። ልመናዋ አማላጅነቷ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ ይደረግልን፣ አሜን። እናታችን ክርስቶስ ሰምራ በዚህ ዓለም በሕይወተ ሥጋ የኖረችው 375 ዓመት ነው። የተወደዳችሁ አባቶቼና ወንድሞቼ፣ እናቶቼና እህቶቼ ሆይ፣ እኔ ፊልጶስ ይህን መጽሐፍ ስጽፍ በዚያን ጊዜ ነበርኩ ማለት አይደለም። ነገር ግን በኢትዮጵያዊ ንጉሥ በዳግማዊ ዳዊት ዘመነ መንግስት በመንፈስ ተገልጻ ከስር እስከ ጫፍ እንድጽፍ አዘዘችኝ እንጂ። በመጀመሪያም እርሷ ራሷ በኢትዮጵያዊ ንጉሥ በአጼ ገብረ መስቀል ዘመነ መንግስት የዚህን ዓለም ተድላ ደስታ ንቄ ወደ ገዳም ገባው ስትል የገድሏ መጀመሪያ ነገረችኝ። ስለዚህም እኔ ፊልጶስ በነቢዩ ዳዊት ቃል ሁሉ አንተ በጻፍከው የሕይወት መጽሐፍ ይጻፋል ተብሎ እንደተነገረው በልበ አምላክ ተጽፋ ስላገኘዋት ይህችን የክርስቶስ ሰምራን ገድል ለመጻፍ በቃው። የእናታችን የክርስቶስ ሰምራ የመታሰቢያው በዓል የሚውለው ወይም የሚከበረው በየወሩ በ24 ቀን የአባታችን የአቡነ ተክለ ሃይማኖት በዓል በሚከበርበት ዕለት ነው። ልመናዋ አማላጅነቷ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ይህን መጽሐፈ ገድል የጻፈ ያጻፈ ያነበበ ከግዕዝ ወደ አማርኛም የተረጎመ ቃላቶቹንም የሰማ ያሰማ ሁላችንንም በአንድነት በመንግሥተ ሰማያት እግዚአብሔር ይማረን ለዘላለሙ አሜን። ዳግመኛም እመቤታችን ቅድስት ድንግል ማርያም ለእናታችን ለክርስቶስ ሰምራ ከሰጠቻት መጽሐፈ ኪዳን የተገኘ የቃል ኪዳን ይህ ነው። የእናታችን የክርስቶስ ሰምራ ስጋዋ ካረፈበት በጣና ደሴት በምትገኘው ቤተ ክርስቲያን ለመሳለም ከቅርብና ከሩቅ የሚመጡትን ሁሉ ትባርካቸዋለች፣ በሰላምም ታደርሳቸዋለች። በጣና ደሴት የሚኖሩትንም መነኮሳት ሁሉ እናታችን ክርስቶስ ሰምራ እመቤታችን ቅድስት ድንግል ማርያም ከተወደደው ልጇ ጋር እየተገለጸች ቃል ኪዳን ትገባልኛለች ባለችው መሰረት እግዝእትነ ማርያም በዚያ የሚገኙትን መነኮሳት ሁሉ ሁልጊዜ ትባርካቸዋለች፣ ትጎበኛቸዋለች። የእግዚአብሔር ወዳጅ የሰው ልጆች አማላጅ የሆነች የእናታችን የክርስቶስ ሰምራ ልመናዋ አማላጅነቷ ከእኛ ጋር አይኑር። ይልቅ አገራችን ኢትዮጵያ ሕዝበ ክርስቲያኑን ሁሉ በቸርነቱ ይጠብቀን ለዘላለሙ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማኅተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛን ሁሉ በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ የመንፈስ ቅዱስ ማደሪያ በምትሆን በሁለት ወገን ድንግል በሆነች በእመቤታችን በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችን ኢትዮጵያን ሕዝበ ክርስቲያኑን ሁሉ በቸርነቱ ይቅር ይበለን ለዘላለሙ አሜን። አቡነ ዘበሰማያት።